በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። ዳግመኛም የመስቀል ስር ስጦታችን፣ የድህነታችን ምክንያት፣ የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች፣ ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም አደረሳችሁ አደረሰን። የአባታችን የአቡነ ሀብተ ማርያም እንደዚሁም በዛሬው ዕለት ታስበው የሚውሉ የሁሉም ቅዱሳን ሰማዕታት ጸጋ፣ በረከት፣ ረድኤት እንደዚሁም ጸሎታቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁ ዘወትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። በዛሬው መርሃ ግብራችን የብፁዕ አባታችን የጻድቁ አቡነ ሀብተ ማርያምን ታሪካቸውን እናቀርባለን። እስከ መጨረሻው አብራችሁን ሁኑ። ጻድቁ አቡነ ሀብተ ማርያም። ታላቁ ጻድቅ አባት አቡነ ሀብተ ማርያም የተወለዱት በመንዝ አውራጃ ልዩ ስሙ የራዊ የተባለ ቦታ ነው። አባታቸው ፍሬ ብሩክና ዮስቴና በሕግ ጋብቻ ጸንተው የሚኖሩ የተከበሩ ባለጸጎች ነበሩ። እግዚአብሔርን በመፍራት የተራበ እያበሉ፣ ለተጠማ እያጠጡ፣ ለታረዘ እያለበሱ፣ ያዘነ እያጽናኑ፣ እንግዳ እየተቀበሉ ሕገ እግዚአብሔርን ጠብቀው በንጽሕና በቅድስና ይኖሩ እንጂ ልጅ አልነበራቸውም። በዚህ ሁኔታ እያሉ ቅድስት ዮስቴና የምነና ሐሳብ መጣባቸው። የሐሳባቸው ጥንስስ ወደ ተግባራዊነት ተሸጋግሮ ከዚህ በደስታ እየኖርኩ እግዚአብሔርንም ሳላስደስት ከምኖር መንኜ ለነፍሴ የሚበጅ ሥራ ልሥራ ብለው በአካባቢያቸው የሚገኝ ጫካ ውስጥ ዋሻ ፈልገው ገቡ። የአዕዋፍና የአራዊት ድምፅ ብቻ በሚሰማበት በዚያ ዋሻ ውስጥ አንድ መነኩሴ አገኙ። በብሕትውና የሚኖሩት አባትም ሰይጣን በምትሃት የመጣባቸው መስሏቸው በትዕምርተ መስቀል አማተቡባቸው። እርሳቸው ግን ሰው ናቸውና አልሸሹም። መነኩሴውም ሴቲቱ እንዳልሸሹ ባዩ ጊዜ የማይረባ ሥራ የምትሰሪ አንቺ ሴት ልታሳስችኝ መጣሽ? ስለምን ሰይጣን በልቡናሽ ገባ? አሏቸው።
ቅድስት ዮስቴናም እኔ ለዚህ ርኩስ ሥራ የመጣው አይደለሁም፣ የጌታዬ የኢየሱስ ክርስቶስ ባሪያ ነኝ። እርሱን ለማገልገልና ለማስደሰት ሀብት ንብረቴን ትቼ የመጣሁት ለምነና ነው። እዚህ ቦታ ሰው እንዳለ አላወቁም አሏቸው። ለባሕታዊውም እግዚአብሔር ድብቁን ሁሉ ገለጠላቸውና አንቺ መናኝ አይደለሽም፣ ወደ ቤትሽ ተመለሺ አሏቸው። ቅድስት ዮስቴና ግን ከአጠገባቸው እንዲርቁላቸው ብቻ የተናገሯቸው ስለመሰሏቸው የመነኩሴውን ሐሳብ መቀበል አልፈለጉም። ይልቁንም ወደ ሌላ ገዳም ለመሄድ አሰቡ። እኒያ የበቁ አባት ምንኩስና ላንቺ አልተፈቀደም፣ ወደ ቤትሽ ግቢ፣ ጸሎቱ ለዓለም ሁሉ የሚጠቅም ሰው ሁሉ የሚማጸነው ስሙ፣ ገድሉ፣ ትሩፋቱ በዓለም ሁሉ የሚነገርለት በአጸደ ሥጋ በአጸደ ነፍስ የሚያማልድ በምድር ሆኖ መንበረ ጸባኦትን የሚያይ ወንድ ልጅ ትወልጃለሽ አሏቸው። የእግዚአብሔርን ድንቅ ሥራ የሰሙ ቅድስት ዮስቴናም እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ቃሉ የታመነ አምላክ በወዳጁ አንደበት ያናገረውን የሚፈጽም ነውና በነሐሴ 26 ቀን ቅድስት ዮስቴና ጸነሱ። ግንቦት 26 ቀን ደምግባታቸው ያማረ እንደ ንጋት ኮከብ የሚያበሩ ሀብተ ማርያም ተወለዱ። ታላቅ ደስታም ተደረገ። በ40 ቀናቸውም ክርስትና ተነስተው ስመ ጥምቀታቸው ሀብተ ማርያም ተባለ። ከዘመነ ብሉይ ጀምሮ ቅዱሳንን ከማኅፀን የሚመርጥ እግዚአብሔር አቡነ ሀብተ ማርያምን ለቅድስና መረጣቸው። በእናታቸው ጀርባ ታዝለው እንኳን ካህኑ በቤተ ክርስቲያን እግዚኦ መሐረነ ክርስቶስ ሲል እሳቸውም በሕፃን አንደበታቸው እግዚኦ መሐረነ ክርስቶስ ይሉ ነበር። ይህንን ጸሎት ደጋግመው ይጸልዩ። በሌሊትም እናትና አባታቸው ሲተኙ ተነስተው ወገባቸውን ታጥቀው አምላካቸውን ይለምኑ፣ ላባቸው እስኪንጠፋጠፍ ይሰግዱ ነበር። ወደ እረኝነት ከገቡ በኋላ እረኞች እየሰረቁ የሚያመጡትን እሸት ተካፍለው የማይበሉ እንደነበሩ ታሪካቸው ያስረዳል። ከዚህ በተጨማሪ እግዚአብሔር አምላክ የሚገልጥላቸው ብዙ ምስጢርም ነበራቸው። አንድ ቀንም አባታቸው ጎን ከተኙበት እግዚአብሔር በድምፅ ጠራቸው። ነቢዩ ሳሙኤልን በልጅነቱ ስሙን ደጋግሞ በመጥራት ሰማያዊውን ምስጢር ያመለከተው ጌታ አሁንም ሀብተ ማርያምን አንተን የተመረጠ ዕቃ አድርጌሃለሁና ቃሌን ለተመረጡ ሰዎች ተናገር አላቸው። ዕድሜያቸው እየጨመረ ሲመጣ አባታቸው እረኝነትን አስትተው ወደ ትምህርት ቤት አስገቧቸው። ትምህርቱንም ጠንቅቀው ተማሩ። ለአቅመ አዳምም ሲደርሱ ሚስት ታጨላቸው። ነገር ግን እንጦንስንና መቃርስን በድንግልና እንዲያገለግሉት የመረጠ ገብረ ክርስቶስን ከጫጉላ ቤት የጠራ አምላክ ሀብተ ማርያምንም ልቡናቸውን ለዚህ ስላነሳሳ ከአባታቸው ቤት ወጥተው ኮበለሉ። በመንገዳቸውም የሚሄድበትን ጎዳና ምራኝ፣ ቅን ልቦናንም ስጠኝ፣ ስለ ስምህም ብለህ በቸርነት ከዚህ ዓለም ጣጣ አድነኝ፣ ሰውነቴን መከራ ከሚያጸኑባት ከፍትወታት እኩያት አድነኝ፣ እኔ ባሪያ ነኝና እያሉ ይጸልዩ ነበር። በገዳምም አባ ሳሙኤል ለተባሉ አባት ረድእነት ገቡ። በዚያም ብዙ ገቢረ ተአምራት ተደርጎላቸዋል። ለምሳሌ አንድ ቀን በእንስራ ውሃ ቀድተው ሲመለሱ አደናቅፏቸው እንስራው አመለጣቸው። ነገር ግን እግራቸው ስር መሬት ደርሳ ከመሰባበር ይልቅ እንደ ሸረሪት እየተፏጨረች ራሳቸው ላይ ቁጭ አለች። በሌላ ቀንም ለአባ ሳሙኤል ጧፍ ሲያበሩላቸው ከእጃቸው ወድቆ ጠፋ። ደንግጠው ቢያነሱት ሳይለኮስ በራ። አባ ሳሙኤልም እየተደነቁ የዚህ ልጅ መጨረሻ ምን ይሆን ይሉ ጀመር። ከአቡነ መልከ ጼዴቅ ገዳም ተነስተው ሲሄዱ መንገድ ላይ ከአንድ ዋሻ ውስጥ ለ3 ወራት በጸሎት ቆይተዋል። እግዚአብሔር መታሰቢያህን ከዚህ ዋሻ አደርገዋለሁ ብሎ ቃል ኪዳን ገብቶላቸዋል። ይህ ዋሻ ይሰበይ አባ ሀብተ ማርያም ገዳም በመባል የሚታወቀው ነው። የእረፍት ቀናቸው በደረሰ ጊዜ ጌታ ተገልጦ 7 አክሊላትን እንደሚቀበሉ ነገራቸው። እነዚህም ስለ ፍጹም ድንግልናቸው፣ ስለ ፍጹም ምናኔያቸው፣ ስለ ንጹሕ ምንኩስናቸው፣ አራቱን ወንጌላት አዘውትረው ስለ ማንበባቸው፣ ፈጽመው ስለ መራባቸውና ስለ መጠማታቸው፣ ስለ ልቡናቸው ንጽሕናና ስለ ንጹሕ ክህነታቸው የተዘጋጁላቸው ናቸው። ከዚህ በኋላ ነፍሳቸው ከሥጋቸው ተለየች። ይህችም ቀን በሀገረ ናግራን ያሉ ምዕመናን ሰማዕትነት በተቀበሉበት መታሰቢያ ቀን ኅዳር 26 ቀን ሲሆን ዘመኑም በ1490 ዓመተ ምህረት ነው። ካህናትና ቅዱሳን በሚያምር ልብስ ገንዘው በቅዱሳን መቃብር በአቡነ ተክለ ሃይማኖት ቦታ ቀበሯቸው። አሁንም በሰሜን ምዕራብ ሸዋ ሀገረ ስብከት ደብረ ሊባኖስ አካባቢ በሚገኘው በይሰበይ አቡነ ሀብተ ማርያም ገዳም ነሐሴ 26 ቀን ጽንሰታቸው፣ ግንቦት 26 ልደታቸው፣ ኅዳር 26 ቀን ደግሞ ዕረፍታቸው በድምቀት ይከበራል። የአባታችን የአቡነ ሀብተ ማርያም ጸሎትና አማላጅነት በሁላችን ላይ አድሮ ይኑር፣ አሜን።